በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስና ስፍራ የተሰበሰባችሁ ሁላችሁ በእግዚአብሔር ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው እችን ጊዜ ባርኮ ቀድሶ የሰጠን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር አምላካችን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ፍጹም ፍቅሩ አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁ ከሥላሴ በታች ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁንልን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁንልን። በቅዱስ መጥምቀ መለኮት ተብሎ በሚጠራው በቅዱስ ዮሐንስ ስም ብዙ በረከት የሚታፈስበት ዕለት ነውና የጻድቁ የመጥምቀ መለኮት በረከቱ ለሁላችንም ይድረሰን። እንደገናል የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስናነብ እንዲህ ሆነ። እኔ ወረ ስሙ የተመሰገነ ይሁን። ካህኑ ዘካርያስና ሶስት እናድርገው፣ አመስግኑ። አዎ ዮሐንስ ማለት ደስታ ማለት እኮ ነው፣ ፍስሐ ነው። መጽሐፍ ቅዱሱ ምንድን ነው ያለው? ለብዙዎች ደስታ የሚሆን አይደል ያለው? የእኛም ደስታ እኮ ነው ቅዱስ ዮሐንስ። በረከት ያገኘንበት እኮ ነው ቅዱስ ዮሐንስ። የተባረክንበት ነው። ሰማዕት ነው እኮ ቅዱስ ዮሐንስ። ጌታን ያጠመቀ እኮ ነው ቅዱስ ዮሐንስ። ስለዚህ ቅዱስ ዮሐንስ በረከቱ ከሁላችንም ጋር ትሁን። እንግዲህ እንዳያችሁት ከአብያ ወገን፣ አብያ ማለት ሊቀ ካህናት ማለት ነው። በኦሪቱ ዘመን አብያ ተብሎ ይጠራ ነበረ ይላል። የዮሐንስ አባት ዘካርያስ ነው ስሙ። እናቱ ቅድስት ኤልሳቤጥ ነች። ስለዚህ ዘካርያስ ጊዜው በደረሰ ጊዜ ይላል ሕዝቡ አብዝተው ይጸልዩ ነበር ይላል። አብዝተን እንድንጸልይ እግዚአብሔር ይርዳን ወገኖቼ። አብዝተው ይጸልዩ ነበረ። ካህኑ ዘካርያስ በቤተ መቅደስ ውስጥ ሆኖ እነርሱ በውጭ ሆነው አብዝተው እግዚአብሔርን ይለምኑት ነበረ ይላል። ለምን ቢሉ የተወሰኑ ነጥቦች አሉ። አንደኛ ስለ አባቶቻቸው ነበረ። እነሱ ከግብፅ ወጥተው በኮሬብ ሳሉ የጥጃ ምስል አምልከው እግዚአብሔርን አሳዝነውት ነበረ ይላል። እግዚአብሔር በባህሪው ቀናተኛ አምላክ ነው። እግዚአብሔር በአምላክነቱ እንዲገቡበት አይፈልግም። እርሱ ብቻ አምላክ ነው። እርሱ ብቻ ፈጣሪ ነው። ነገር ግን ባህር ከፍሎ ያሻገራቸውን አምላካቸውን ረሱ ይላል። እሱን ረስተው ጣዖት አቁመው ለጣዖት ሰገዱ ይላል። እግዚአብሔር ልባችንን ከማመን እንዳያዘገይብን እንጠንቀቅ ወገኖቼ። ግድላችሁም እግዚአብሔርን ማመን በእርሱ ላይ ማረፍ ማትረፊያ ነው። እርሱን መያዝ ከሁሉ በላይ ነው። በዚህ ምድር ላይ ከምናገኘው ነገር ሁሉ በላይ፣ ከገንዘባችን በላይ፣ ከእውቀታችን በላይ፣ ከጤናችን በላይ፣ እነዚህ ሁሉ ባይኖሩን እንኳ እግዚአብሔር ካለን ማትረፊያ ነን። ብዙ ነገር እናተርፋለን። ብዙዎች ያልገባቸው ነገር ቢኖር ግን ይሄ ነው። ስለሌላቸው እግዚአብሔርን ያማርሩታል። ወደ እርሱ ቀርበው የዕለት ምግቤን አታሳጣኝ፣ የዓመት ልብሴን አታሳጣኝ ብለው መለመን ሲገባቸው የዓመት ከዛም ያለፈውን እግዚአብሔር እየሰጣቸው እግዚአብሔርን ያማርሩታል። ይሄኔ እግዚአብሔር ያዝናል፣ ቅር ይለዋል። በሰው ቋንቋ ስንገልጠው አሳዘኑት ይላል። የጥጃ ምስል ሰርተው ሰገዱ ይላል። ያን ጊዜ እግዚአብሔር አዝኖ ነበርና እባክህን በአባቶቻችን ኃጢአት አትቅሰፈን፣ በአባቶቻችን በደል የጥጃ ምስል ሰርተው አንተን ትተው የጥጃ ምስል አምልከው ነበርና ዘካርያስ ወደ ቅድስተ ቅዱሳን ገብቶ ስለኛ መስዋዕት አሳርጎ በሰላም እንዲወጣ እባክህ ጠብቀው ብለው በውጭ ሆነው ውስጥ ለገባው ለዘካርያስ ይጸልዩለት ነበረ ይላል። ዛሬ ለካህናት ትጸልያላችሁ? ምዕመናን ትጸልያላችሁ? የሚጸልይ አለ? መጸለይ እኮ ይገባል። አባቶችን አታሳጣን ማለት እኮ ይገባል። በቤተ መቅደሱ እንዲጸኑ፣ በቤተ መቅደሱ አዎ በታቦቱ ትይዩ ቆመው ስለኛ እንዲለምኑ አበርታቸው ልንል ያስፈልጋል። የኛ ጸሎት ካህናቱን እኮ ያበረታቸዋል። በታቦቱ ፊት እንዲቆሙ ስለኛ መለመን እንዲችሉ እግዚአብሔር ይፍታቸው እንዲሉን እግዚአብሔር ሆይ አንተ እርዳቸው፣ አንተ አበርታቸው ብለን ልንለምን ያስፈልጋል። ለዘካርያስ ይለምኑለት ነበረ ይላል በውጭ ሆነው። ሁለተኛው የያዕቆብ ልጆች ወንድማቸው ዮሴፍን ሸጠውት ነበረ ይላል። ወንድማቸው ዮሴፍ እግዚአብሔር ሕልም ስላሳየው ትልቅ ስላደረገው ብቻ ቀንተው ሸጡት ይላል። መጀመሪያ የቀበሮ ጉድጓድ ውስጥ ጨመሩት። በዚያ በቀበሮ ጉድጓድ ውስጥ ጨምረውት ሳለ ክፉ ወንድም ነበራቸውና ምክር አምጥቶ ምን አደረገ ይላል። ብንሸጠው ይሻላል፣ እርሱ ያመጣውን ምግብ በልተናል፣ አሁን ደግሞ መጠጣት ያስፈልገናልና እሱን ሽጠን እንጠጣ አለ። እሱን ለግብፅ ሸጡት ይላል። እምነት ለሌላቸው ሰዎች፣ በፈርዖን አገዛዝ ስር ላሉ ሰዎች ወስደው ሸጡት ይላል። ጴጢፋራ የተባለ ሰው ገዛው ወሰደው ይላል። ወንድማቸውን ሽጠው መከራ ላይ ወድቀው ነበርና እባክህን በእነርሱ ምክንያት እኛንም አትቅጣን ብለው ይለምኑ ነበረ። ዘካርያስ ወጥቶ እንዲመለስ አድርገው ብለው ይለምኑ ነበረ ይላል። ሶስተኛው ዘካርያስ ሲያጥን በጎ ራእይን ግለጽለት እያሉ ይለምኑ ነበረ። አቅርንቱን ስቡን በአቅርንት ምስዋዑን ሙላለት እያሉ ይለምኑ ነበረ ይላል። እሱ መስዋዕት በሚያቀርብ ጊዜ በአቅርንቱ ላይ በመሰዊያው ላይ ስቡን ሲያደርግ ስቡ በመሰዊያው ላይ ከሞላ ያ ዘመን ሰላም ይሆናል፣ ያ ዘመን ጥጋብ ይሆናል። ስለዚህ እባክህን ስቡን በመሰዊያው ላይ ሙላለት እያሉ ምን ይሉ ነበረ ይላል። ከውጭ ሆነው ይለምኑ ነበረ ይላል። ዛሬም እኛም ከአባቶቻችን ጋር አብረን ልንጸልይ ያስፈልጋል። ሀገራችን ሰላም የምትሆንበትን፣ ንጹሐን ከሞት እንድትታደጋቸው፣ የተጨነቁትን እንድታረጋጋቸው፣ በመከራ ውስጥ ነፍሳቸው በመቅበዝበዝ ውስጥ ያለችውን በጭንቀት ውስጥ ላሉት እንድትደርስላቸው ብለን በቆምን ቁጥር እግዚአብሔርን ልንለምነው ያስፈልጋል። ያኔ እግዚአብሔር ጸሎታችንን ይሰማል። የሰላሙን ጊዜ ፈጥኖ ያመጣል። ከእርሱ ውጪ ሰላምን ማምጣት የሚችል ማንም የለም። እርሱ ሰላምን መስጠት ይችላል። ልባችንን አልፎ የሚሄደውን እውነተኛውን ሰላም ይሰጠናል። እርሱ ሲሰጠን ነው ሰዎች ሰላምን የሚሰጡን። እርሱ እውነተኛውን ሰላም ሲሰጠን ነው የተጨነቁት የሚረጋጉት። እርሱ እውነተኛውን ሰላም ሲሰጠን ነው ሕፃናት ከፍርሃት፣ ሕፃናት ከሞት የሚታደጉት ወይም ሞትን እንዳይሞቱ የሚጠብቃቸው እርሱ ነው። ይህንን ስላችሁ ማኅተባችንን ስላሰርን በክርስትናው ሕይወት ውስጥ ስለኖር መከራ ቢበዛብን አንፈራም። ክርስቲያን ሞትን አይፈራም ወገኖቼ። የሚፈራው ከእግዚአብሔር መለየትን ነው። ክርስቲያን የሚፈራው ሞትን አይደለም፣ ኃጢአትን ነው ክርስቲያን የሚፈራው። ሞትማ ዛሬ የምንሞተው የዛሬ 10 ዓመት የምንሞተው ያው ሞት ሞት ነው። እንደውም ክርስቲያን የሚናፍቀው ለመሄድ ከክርስቶስ ጋር በፍቅር ለመኖር ነው። ቅዱስ ጳውሎስ እንደነገረን ማለት ነው። እንዲህ ነው ያለው፣ እኔስ አለ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይሄ ከሁሉ የሚሻል ነውና ይላል። ስለዚህ ክርስቲያን አንድም ቀን ሞትን ፈርቶ አያውቅም። ደግሞም የራሳችን ጸጉር እንኳ በእርሱ ዘንድ የተቆጠረች ናት ይላል። በእርሱ ታምነን የምንኖር እኛ የራሳችን ጸጉር እንኳ የተቆጠረች ነች በእሱ ዘንድ ይላል።
ነገር በእርሱ ቁጥጥር ስር እንደሆነ ይነግረናል። ያለ እርሱ ፍቃድ አንዳችም ነገር እንደማይከወን ይነግረናል። እርሱ ሲወድ ሰማዕትነትን እንድንቀበል ያደርጋል። ሌሎችን ማስተማር ሲፈልግ ደግሞ እጃችን እግራችን ታስሮ በእሳት ውስጥ ስንጨመር አራተኛ ታላቁን ቅዱሱን ገናናውን መልአክ ቅዱስ ገብርኤልን ልኮ ለአራት በእሳቱ መካከል እንድንዘምር ማድረግ ይችላል። ስለዚህ እኛ በሞትን ቁጥር ደስ ይለናል። ነገር ግን ለቋሚዎቹ ለኛ ይከብደናል። የምንሰማው ወሬ ይዘገንነናል። ሕፃናት ደግሞም ዘመናችን የቴክኖሎጂ ዘመን ስለሆነ የምናየው ውስጣችንን ይረብሸናል። ሕፃናቱን ምንም የማያውቁ እናቶች ወድቀው ስናይ ልባችን ይሰበራል። እነሱ ግን ክብር አግኝተዋል ወገኖቼ። እነርሱ ግን ማዕተባቸውን እንዳሰሩ ሁሉን ማድረግ ወደሚችለው አምላክ ሄደዋል። በእርሱ እቅፍ ውስጥ ተቀምጠዋል። እኛ በምድር ላይ ካለነው በላይ እነርሱ ከብረዋል። ሰው በምክንያትም ሆነ ያለ ምክንያት ይሞታል። በእግዚአብሔር ስም መሞት ግን ትልቅነት ነው። ሰማዕት ሆኖ ማዕተብን ሳይበጥሱ በሰማዕትነት ማለፍ መታደል ነው። ይህንን ክብር እንድናገኝ ዘወትር በእግዚአብሔር ፊት ቆመን ልንለምን ያስፈልጋል። ይሄ ክብር የሚሰጣቸው ለተመረጡት ብቻ ነው። እንደኛ እምነት ለተመረጡት እግዚአብሔር ለወደዳቸው። የ3 ዓመቱ ሕፃን ቅዱስ ቂርቆስ እኮ ወደ ፈላው ወደ ብረት ጋን ውስጥ ሲወረወር እግዚአብሔር ስለፈቀደለት ነው። 3 ዓመቱ እኮ ነው። እሳትን እኮ ይፈራል። ከረሜላ ብንሰጠው እኮ ነው የሚደሰተው። ነገር ግን ወደ እሳቱ እናቱን ይዞ ገብቷል። በዚያም እስካሁን ድረስ እኛ በረከትን የምናገኝበትን ስራ ሰርቷል ማለት ነው። ስለዚህ ክርስትናችን የሰማዕትነት ነው። ታዲያ እኛ ምን እናድርግ፣ ከኛ ምን ይጠበቃል ካል ልክ ዘካርያስ ውስጥ ሆኖ በሚጸልይበት ጊዜ ህዝቡ በውጭ ሆነው ምን ይሉ ነበረ? እባክህ ስቡን በመሰዊያው ላይ ሙላለት እግዚአብሔር ሆይ፣ ዘመኑ የሰላም ዘመን እንዲሆን፣ ጊዜው የጥጋብ እንዲሆን፣ እህሉ በጎተራ እንዲሞላ ብለው ያግዙት ነበረ ይላል። እኛም ዛሬ እንዲሁ ብለን ልንጸልይ ያስፈልጋል። አባቶቻችን ካህናቱን ልናግዛቸው ያስፈልጋል። ስለ ሰላሙ፣ ስለ ፍቅሩ፣ ስለ በረከቱ ካንተ በላይ ማንም የለም ይህንን ማስተካከል የሚችል ብለን ልንጸልይ ያስፈልጋል። ሌላው አብዲዩና ናዳብ ይላሉ። ሶስተኛው አራተኛው አብዲዩና ናዳብ የተባሉ ሁለት ልጆች በቤተ መቅደስ ውስጥ የሚታጠነው ማዕጠንት አለ አይደል? እዚህ መተን የምናጥነው እዚህ መተን የምናሸተው ዕጣን የለም የለም ወይ? ያ ዕጣን ፍሙ መዘጋጀት ያለበት ቤተልሔም ውስጥ ነው። ፍም እዚሁ ነው የሚዘጋጀው። እነዚህ ሁለት አገልጋዮች ግን በኦሪቱ ዘመን የነበሩት እዚህ አዘጋጀነውም ከመንደር አመጣነውም ዞሮ ዞሮ እሳት እሳት ነው ብለው ከመንደር ጭረው አመጡ ይላል። ለካህኑም ሰጡት፣ እርሱም ተቀበላቸው አላወቀምና አጠነ ይላል። በዚህን ጊዜ እግዚአብሔር ተቆጣና እነዚህን ሁለት አገልጋዮች ቀሰፋቸው ይላል። እዛው በቤተ መቅደሱ ሳሉ ምድር ተከፍታ እንድትውጣቸው አደረገ ይላል። እባክህን ዘካርያስ ከሚያውቀው የሚጠነቀቅ ካህን ነው። ከማያውቀው ኃጢአት ሰይጣን ከሸመቀበት ወጥመድ እባክህን እግዚአብሔር ሆይ ጠብቀው፣ እንደነዚህ እንደ ሁለቱ እንዲቀሰፍ አታድርገው፣ ይቅር በለው እያሉ ይለምኑ ነበረ ይላል። ህዝቡ ነው ይሄንን የሚለምነው። አውቆ ኃጢአት አይሰራም። እግዚአብሔርን የሚያስቀይም በደልን አይበድልም ዘካርያስ። ነገር ግን አውቆ የሚሰራ ሊኖር እኮ ይችላል። ቤት ይቁጠረው። እግዚአብሔርን የሚያሳዝን ስራ የሚሰራው። እንመለስ እንደ ክቡር ዳዊት፣ እንመለስ እንደ ቅዱስ ጴጥሮስ፣ በእግዚአብሔር ፊት እናልቅስ። አለበለዛ ግን እግዚአብሔር የተነሳ ቀን፣ ዝምታው ያለቀ ቀን ጽዋው የሞላ ቀን ይከብዳል። ፈርዖን እኮ 12 መቅሰፍቶች ደርሰውበታል፣ ሕዝቤን ልቀቅ እየተባለ እርሱ ግን እምቢ አለ። የመጨረሻዋ ጽዋ ግን የሞላችው